ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ? በያላችሁበት ሰላማችሁ በዛ ይበል። ወንዴ ነኝ። ሁሉ መልካም አለን ይመስገነው፣ አለን አለን። ዛሬ አንድ ርዕሰ ጉዳይ ማንሳት ፈልጌ ነው። ይህም ምንድነው? ርዕሱ hospice care ወይም ደግሞ hospice ይባላል። አንድ ሰው ሆስፒታል ውስጥ ይመጣል። በተለይ ለኛ society፣ ለኛ ሕዝብ ግን እንደ አዲስ ሊታይ ይችላል፣ ወይም ደግሞ ለመቀበልም ሊከብድ ይችላል። ነገር ግን በውጭ ስትኖሩ፣ በተለይ በተለይ በአሜሪካን ሀገር፣ አንድ በሽተኛ ወይም ደግሞ ሕክምና ሊከታተል የመጣ ሰውን ብዙ ጊዜ የምንጠይቀው ነገር አለ። ይህም በተለይ እድሜ ከገፋ፣ ቤተሰብ ካላችሁና እድሜያቸው ገፍቶ ወደ ሆስፒታል አካባቢ በሚመጡ ጊዜ የሚጠየቁት ነገር አለ። ይህም ምንድን ነው? እድሜያቸው በተለይ ከገፋ በኋላ፣ በተለይ 75፣ 70 ጀምሮ ይጠየቃሉ። ለምሳሌ ልባቸው ቢቆም እኛ ለምሳሌ ምንድን ነው የምናደርገው? አንድ ሰው cardiac arrest ወይም ደግሞ ልብ ልትቆም ትችላለች። በዛን ሰዓት resuscitate ይደረጋል። የምንችለውን ሁሉ አድርገን ወደ ህይወት እንመልሰዋለን ያንን ሰው። ነገር ግን እድሜያቸው ከገፋ በኋላ ወይም ደግሞ የማይድን በሽታ ካለ፣ ሰውነታቸው መመለስ በማይችልበት ደረጃ በሚሆን ጊዜ እናማክራቸዋለን። ቤተሰብ እናማክራለን። ከዛ በኋላ ምንድን ነው የሚሆነው? ሰዎቹ ምርጫ ይሰጣቸዋል። በሽተኞች ምርጫ ይሰጣቸውና ከዛ ይመርጣሉ። እኔ ይህንን ያመጣሁት ለምንድን ነው? Understand እንድታደርጉት፣ እንድትረዱት ነው። ሆስፒታል አካባቢ በጣም አስቸጋሪ ስለሚሆን ነው። ከባህል አንጻር ለምሳሌ አንድ ሰው ካንሰር አለበት፣ terminal cancer፣ የማይድን ካንሰር ኖሮ ካንሰሩ አይድንም። ይህ ሰው 6 ወር ይቀረዋል። 6 ወር እየቀረው እኛ ምንድን ነው የምንለው? የመጨረሻው ይሄ ነው። ስለዚህ ልቡ ቀጥ ብትል resuscitate አናደርግም። ስለዚህ ያንን ምንድን ነው እንድናደርግልህ የምትፈልገው ተብሎ ይጠየቃል። ለምሳሌ ካንሰር ከሆነ ተርሚናል ነው፣ ምንም ማድረግ አይቻልም። ስለዚህ ይሄን ሰው ወደ ህይወት ብንመልስም የብዙዎቹን እንግዲህ የሰው ጉልበት፣ ሌላውም ሌላው ሁሉ ይጨምራል። በህይወት ላይ ያሉት በሙሉ ይሳተፉበታል። ነገር ግን አይድንም ያ ሰው። ስለዚህ ፈቃድ እንጠይቃለን። ምን እንዲደረግልህ ትፈልጋለህ? ልብ ቀጥ ብትል ለምሳሌ resuscitate ተደርጎ መመለስን ነው ወይስ በዛው ማሸለብን ትፈልጋለህ ሲባል ምርጫ ይወስዳል። አይ፣ እኔ ምንም አታድርጉልኝ፣ እዚህ ሀገር የተለመደ ስለሆነ እኔ ምንም አታድርጉልኝ፣ እኔ በቃ በዛው ቢሄድ ይሻላል፣ ምንም ችግር የለውም፣ ቀጥ ቢል ተውት፣ ችግር የለውም፣ አትመልሱኝ አይነት ፈቃድ ይሰጣል ማለት ነው። ይሄ ነገር በሰውየው chart ውስጥ ይቀመጣል። ለዚህ ነው መጥተው ለምሳሌ ቤተሰብ ይመጣል። ተርሚናል የሆነ lung cancer ሊኖር ይችላል፣ brain tumor ሊሆን ይችላል፣ ሌላም ሌላም ሊሆን ይችላል። ሲመጣ እንጠይቃለን። በተለይ እድሜው ከገፋ ይጠየቃል። ያ DNR ወይም ደግሞ DNR ወይም ደግሞ DNI የሚባል ፈቃድ ነው። DNR ማለት do not resuscitate እንደማለት ነው። Do not resuscitate ማለት ምንም አታድርጉለት፣ ሰውየው የሚያርፍ ከሆነ በዛው ያሸልብ፣ በቃ ጊዜውን ጨርሷል ይሂድ አይነት ነው። DNI do not intubate ማለት ነው። Intubate ማለት ምንድን ነው? Intubation በሽተኛው በአፉ artificial ቱቦ ገብቶለት፣ ሁሉ ነገር ገብቶለት ለማዳን የሚደረግ ጥረት ነው። የማይድነውንም ለማዳን የምናደርገው ጥረት ማለት ነው። ተደርጎም ላይሳካ ይችላል። ስለዚህ ምንድን ነው የሚባለው? Do not resuscitate ወይም ደግሞ DNI ወይም ደግሞ do not intubate። Intubation artificial breathing፣ artificial machine ሳያስፈልገው በዛው እንዲያሸልብ ይደረጋል። ይሄ ፈቃድ በመጠየቅ እንዲፈርም ይደረጋል ሰውየው። So ሆስፒታል ውስጥ መጥተው እድሜያቸው ቤተሰቦቻችሁ ገፍተው መጥተው ሆስፒታል ውስጥ እንዲህ አይነት ጥያቄ ቢጠየቅ እንዴ ለምን ይጠይቀኛል እንደዚህ አይነት ነገር፣ እንዴ ማዳንማ አለባቸው ብላችሁ እንዳትወስዱ ነው። ልፋት ነው፣ ልፋት ነው። እኔ ምሳሌ ማምጣት እችላለሁ። ለምሳሌ አጎቴ፣ ያው አሁን እንደው በዚህ አጋጣሚ ላውራ። አጎቴ አሁን ስትሮክ፣ እንግዲህ ስትሮክ ክትትል ካልተደረገ bleed ሰውነት ያደርጋል። ከዛ በኋላ የአእምሮ ውስጥ ስትሮክ የሚባለው አእምሮ ውስጥ እንግዲህ እዚህ ውስጥ brain ውስጥ ደም ሲረጋ፣ ደም ሲፈስ ነው። ቀጫጭን ቱቦዎች አሉ፣ ባለፈው እንደተወያየነው። እነዛ ሲበጣጠሱ ደም ውስጥ ይፈሳል፣ መውጣት አይችልም፣ እዛው ይረጋል። የ brain ን activity disrupt ያደርጋል። ሰውየው ማውራት አይችልም፣ መናገር አይችልም፣ paralyzed ይሆናል፣ ሰውነቱ ያቆማል ማለት ነው። ነገር ግን እኔ ለምሳሌ አጎቴ እድሜው የገፋ ነው። አሁንም still አልጋ ላይ ነው። ከሆስፒታል አውጥተው ወደ ቤት እንዲወስዱት ነው ምክንያቱ የተደረገው። ምክንያቱም brain surgery ተሰርቶ፣ brain ተከፍቶ ያ ነገር መውጣት የማይችል እንደሆነ በ CT scan ም በሌላም በሌላም specialist ኦቹ ተነጋግረውበታል። እኔም ያንን accept አድርጌ እንግዲህ ቀኑን እየቆጠረ ያለበት ሁኔታ ነው ያለው። ምንም ምክንያቱም ከዛ በኋላ ከዛ ውስጥ የሚወጣው ራሱ እድሜው ስለገፋ ራሱ የመዳን chance ኡ በጣም በጣም ዚሮ ነው።
ቀናቶች ናቸው እንደውም የሚቀሩ። ምክንያቱም ከወገብ በታች ምንም ሰውነቱ የለም፣ አተነፋፈሱ ራሱ ትክክል አይደለም። ስለዚህ ምንድነው የተስማሙት? ወደ ቤት ወስዶ ጊዜውን እንዲጠብቅ ይደረጋል። ይሄ አሁን accept ነው የተደረገው። በቃ ለምንድን ነው ከዛ በኋላ ቢሰራለትም surgery ተሰርቶለት ደም ፈሶት ደም ተተክቶ፣ አስቡ እንግዲህ ምን ያህል አደጋ እንደሚሆን፣ ሰውነት በዛ ተጎድቶ ሰውነት የሟሸሸ ሰውነት ደም ተተክቶ በ70 ዓመት እንደገና ደም ወስዶ በጣም በጣም አስቸጋሪ የሆነ surgery ስለሚሆን ያንን ተስፋ የሌለው surgery ሆኖ በዛው እንትን ከሚል አሁን ወደ ቤት ይወሰድ ተብሎ ያው DNR እንደማለት ነው። ልክ አሁን ይሄ DNR ተደርጎ ይወሰዳል። Hospice የሚባለው ለቤተሰብ ግን ከባድ ነው፣ ለመወሰን ራሱ ከባድ ነው። እኛ ጋር ግን ሰውየው በህይወት እያለ ይጠየቃል። ሊታከም ይመጣል። ራሱን ችሎ ሲመጣ እድሜህ እዚህ አካባቢ ነው፣ ስለዚህ ልብህ በምታቆም ጊዜ ምን እናድርግ? Do not resuscitate me ይላል እዚህ ሀገር ሰው። ምንም አታድርጉልኝ፣ እኔ በዛው ልሞት ወይም ደግሞ ላሸልብ ይላል። የኛ ሰው ደግሞ ከባድ ነው ከባህልም አንጻር። ነገር ግን እዚህ እስከኖራችሁ ድረስ፣ የዚህ ሀገር ዜጋ እስከሆናችሁ ድረስ፣ እዚህ ሀገር ሕክምና እስከተከታተላችሁ ድረስ ሆስፒታል ወይም ደግሞ ጤና ተቋም ስትሄዱ አሁን ያላችሁበት ይሄ ነው፣ መዳን በማትችሉበት ሁኔታ የምትሆኑ ጊዜ ከሆነ ወይም ደግሞ የሆነ ድንገት እንኳን ልባችሁ ቀጥ ብትል ምን እናድርግልህ ሲሏችሁ እናንተ ወስኑ ወስኑ። ህመም እያሰቃያችሁ ከሆነ፣ ህመማችሁ ስቃይ የበዛ ከሆነ፣ የተቸገራችሁ ከሆነ፣ በጣም አስቸጋሪ ሁኔታ ውስጥ ካላችሁ ግን አይ እኔ በዛው ላሸልብ በሉ። እኔ እንደዛ ነው የምለው። ወደፊት እንደው የዛ ሰው ይበለን ያድርሰንና በሕክምናው ዓለም ስንሰራ ከምናየው ነገር እንማራለን። ለምሳሌ ለምን ሰው ይሰቃያል? በህመምስ በስቃይ ለምሳሌ ካንሰር በጣም ያማል። በነገራችን ላይ ካንሰር ከተባለ በጣም pain ኑ ስቃይ ነው፣ በቃ ስቃይ ነው። 24 ሰዓት የህመም ማስታገሻ እየወሰዱ ነው የሚቆዩት። Comfort ለማድረግ ነው። ቤተሰብ ግን እንዲድንላቸው ሙሉ ለሙሉ ተስፋ ስለሚያደርጉ አይ ይችንም ሞክሩ ያችንም ሞክሩ፣ ግን ሰውየው በህመም ይሰቃያል። ተሰቃይቶ ከሚሞት ይላል አንዳንድ ሰው ይወስናል ማለት ነው። እዚህ ሀገር ተሰቃይቶ ከሚሞት ፈቃድ ጠይቀን ወዲያው ቢሄድ ችግር የለውም በሚል ይስማማሉ። እኛ ጋር ግን እስከ መጨረሻው እስከ እስትንፋሱ እስክትወጣ ድረስ ሰውየውን ማሰቃየት አታድርጉ ባካችሁ፣ ጥሩ አይደለም። ምክንያቱም ያ ሰው አይኑ ላይገለጥ ይችላል። አይኑን ጨፍኖ ህመሙ ግን still እያመመው ነው የሚቆየው እስኪሞት ድረስ እናንተ በምታስቡት ነገር ማለት ነው። በባህላዊ ነገር ካሰባችሁ እንደዛ ነው። ግን ቀደም ብላችሁ ህመሜ፣ ስቃዬ፣ ካንሰር አሰቃይቶኝ እንደዚህ ከመሞት እናንተ ምንም አታድርጉልኝ ትላላችሁ ሆስፒታል ውስጥ ወይም ደግሞ ጤና ተቋም እዚህ ሀገር ስትሄዱ በአሜሪካን ሀገር የትኛውም ተቋም ላይ ይጠይቋችኋል። ሲጠይቋችሁ አይ እኔ እዛው በቃ ልቤ ከቆመች በዛው። ይህ ማለት ግን ምን ማለት ነው? መኖር ባላችሁበት እድሜ፣ መንቀሳቀስ ባላችሁበት እድሜ፣ እየሰራችሁ ባላችሁበት እድሜ አይደለም። ይሄ ልክ እድሜ ገፍቶ ከአቅም በላይ የሆነ ነገር እድሜያችሁ ገፋ ብሎ ያ ነገር የበሽታው አይነት ወይም ደግሞ የህመሙ አይነት እናንተ ኖራችሁ እንዳትንቀሳቀሱ የሚያደርግ ከሆነ እንደ ካንሰር አይነት በሚያሰቃያችሁ ጊዜ ግን በስቃይ ከመሞት እኔ ልቤ የምትቆም ከሆነ do not resuscitate me ወይም ደግሞ እንደገና መልሳችሁ አታሰቃዩኝ እንደማለት ነው። ስለዚህ ይሄንን ዛሬ ያነሳሁት የተለያዩ ሰዎችን ስለምናገኝ ነው። በተለይ የእኛን ሰው ስናገኝ ይከብዳል፣ ለማስረዳትም ይከብዳል እና ይከብዳል ለማስረዳት ወዲያው ማልቀስ ምን ማለት ይጀመራል እና በቁም ያለ ሰውም ይጎዳል። ስለዚህ ይህችን ነገር ያዝ አድርጉና ወደፊት ስለ ራሳችሁም ስለ ሌሎችም እንደዚህ ማሰብ አስፈላጊ ነው። ለዛሬ እንግዲህ hospice ን በተመለከተ ከ life ጋር በተያያዘ ያው አጠር ያለች ቪዲዮ እንደዚህ አዘጋጅቼ 10 10 ደቂቃ፣ 5 5 ደቂቃ ቢሆን ለእናንተ share አድርግላችኋለሁ። ስለዚህ ቆረጥ በሉ፣ ኮምጨጭ ማለት ያስፈልጋል። ህይወት ውጣ ውረድ አላት። በውጣ ውረዶች መካከል ግን ሌሎችም መኖር አለባቸው። እናንተም ደግሞ ስትኖሩ ፕላን አድርጉ። ወደፊታችሁን እንግዲህ ፈጣሪ እስካቆየላችሁ ድረስ ትቆያላችሁ። አይ ካላችሁ ግን አይ ተዉት፣ እኔ በዛው ልረፍ ላሸልብ በሉ። በተረፈ ሰላም ጤና ከእናንተ ጋር ይሁን። ራሳችሁን ጠብቁ። መልካም ጊዜ። Bye።